ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋ ሁሉ ሰላም፣ ሁሉ መልካም ነው። Like እና subscribe ማድረግ እንዳትረሱ። እስከ ቪዲዮ መጨረሻ አብራችሁን ቆዩ እላችኋለሁ ውድ ቤተሰቦች። እንግዲህ ዛሬ ጽግሻን ይዤላችሁ መጥቻለሁ ማለት ነው። እንግዲህ ጽግሻ ዛሬ በሚያዛዝነው ነገር ነው የመጣችሁ። በእውነት ነው የምላችሁ። በጣም ነው የምታዛዝነው። በጣም በጣም ነው የምታዛዝነው ጽግሻ ዛሬ የእውነት ማለት እንደምትሰበር ሴት ናት ብዬ አላሰብኩትም ነበር። እኔ አንድ ቀንም እንዲህ አልጠበቅኳትም ጽጌን። ግን ለካ ህይወት ሰውን ታቀያርራለች፣ ራሷን ትቀያየራለች ህይወት ማለት ነው። እንግዲህ ይሄ ጽግሿ ዛሬ እያለቀሰች መጣች ማለት ነው። በጣም የሚከብድ ነው የእውነት ስነግራችሁ ማለት ነው። ማለት ጽጌን በዚህ መልኩ አታለው እንደዚህ አታለው ብዬ አንድ ደቂቃ ማስቤ አላቅም። ግን ሆኖም እንደዚህ ሆና ስትገኝ የእውነት በጣም ከባድ ነው። ጊዜው ነው እንዲል ነው አደረገኝ ማለት በዚህ ሰዓት ትንሹም ትልቁም ወድጃለሁ፣ አፍቅራለሁ፣ እንደዚህ ሆኛለሁ ብሎ የሚያለቅሱ ብዙ ሴቶች አሉ፣ ብዙ ወንዶች አሉ። ከወንዶች ይልቅ ደግሞ ሴቶች ነው የሚበዙ። እግዚአብሔርን ብዙ ሴቶች ነው የሚበዙ። በአብዛኛው ሴቶች ናቸው እየጠየቁም እያሉ ማለት እኔ አፍቅራለሁ፣ እኔ ወድጃለሁ፣ አንተን አፍቅራለሁ ምናምን ተባብለው የሚጠያየቁ አሁን በዚህ ሰዓት ሴቶች ነው የሚበዙትና እንግዲህ ጽግሻም ደግሞ አንድ ቀን ጽጌ ላይ እንደዚህ ነገሮችን አይቼ አላቅም። እግዚአብሔርን እኔ ብዙ ጊዜ ሆኛለሁ ሆኖኛል እና እሷ ስከታተላት ማለት ነው እንግዲህ ዛሬ በዚህ መልኩ ትመጣለች ብዬ አንድ ቀንም አላሰብኩም። እንግዲህ ዛሬ ጥቅሻ ይዛ የመጣችው ምንድን ነው? አፍቅራ ይሆንልኛል ወይ እሺ ይለኛል ወይ ምን አይነት መልስ ይሰጠኛል ወይ እያለች እንግዲህ እያለቀሰች መጣች ማለት ነው። ጽጌ ዳኒን አፍቅራ ነው እንግዲህ ሁሉ የሆነች ያለችው። ዳኒን አፍቅራለሁ እሺ ይለኛል ወይ እምቢ ይለኛል ወይ እያለች ነው እንግዲህ ጽጌሻ። የእውነት እኔ እንጃ የዳኒ መልስ ምን እንደሆነ ምን እንደሚሆነው አላቅምና እንግዲህ እንደምታወቀው ጽጌና ዳኒ 12 አመት ብዙ ጊዜ interview ሲደረጉ አውርቶ ነበረና እና ማለት 12 አመት አብሮ በጓደኝነት በስራ ብቻ 12 አመት አብሮ ሲቆዩ እኔ እንጃ በጣም ነው ያደነቁኝ። ማለት ሰው ሳይጣሉ ምናምን ሳይሆን እንግዲህ የተጣሉም ቢሆን ምንም ይሆን ምንም ተከባብሮ አንድ ቤት ውስጥ አንድ building ውስጥ የኖሩ እንደዚህ ተከባብሮ እስከ ዛሬ መስራታቸው ራሱ በጣም ነው ደስ የሚለው። እንግዲህ ጽጉሻ ዛሬ ዳኒን አፍቅራ እንደዚህ እያለቀሰች ፊታን እዩት በእናታችሁ በእግዚአብሔር ስም ፍቅር እንዲያደርጋል እናንተ አመዳ የሆናችሁ እኮ ልጅቷ እያለቀሰች ጓደኛ ላይ ሆነን relationship መጀመር የለብንም። ጥሩ ስሜት የሰማኝ አይደለም፣ ምንም ማድረግ ስላልችልም እያለች ነው እዚህ ጋ። እኔና እሱ አብረን አንድ ላይ ስንሆን የምንደሰተው ይመስለኛል፣ ጥሩ ስሜት ይሰማኝ ይመስለኛል፣ ይሰማኛል እንዲህ አይነት ነገር እያለች ነው። እኔ እንጃ ብቻ ይሄ ድራማ ከሆነ በጣም ከባድ ነው። ግን እያለቀሰች ነው። ሰው እያለቀሰ ድራማ ይሰራል ብዬ አላስብም። በእርግጥ ግን ከባድ ነው እናንተ እግዚአብሔር ዳኒ የሚያፈቅረው ይመስለኛል ትላለች። ደግሞ ቅር ያለኝ ቦታ እኔ እዚህ ጋር ነው። ዳኒ የሚያፈቅረው ይመስለኛል አፍቅራለሁ ብላለች። እንግዲህ ይመስለኛል የሚለው ነገር ትንሽ ከባድ ባይሆን ቢሆንም መጨረሻ ላይ ደግሞ አፈቅራለሁ ትላለች። ኧረ ሄሉሽ አለ ማን ነበረች ጽግሻ ስሜትሽ ሰብስብ እያለቀሰች ነው እናንተ ሰው እንዲህ ያልቅሳል። ኧረ ፈጥ ለውሸት እንዲህ ታልቅሳለች ብዬ እንኳን ባላስብም ስሜት ኧረ እኛን አልረበሽም እናቴ። ከምታፈቅሪ ሰው አገኝተሽ ከኖርሽ በጣም ደስ ይላል። ማለት ብዙ ጊዜ ብዙዎቻችን እንዳየነው ከሆነ ማለት ነው፣ ማነው ዳኒና ጽጌ አንድ አይነት ልብስ ይለብሳሉ፣ አብረው ይጨፍራሉ። በጣም ነው የሚያምሩ። ግን እኔ እንደማውቀው ከሆነ ጽጌ ከዚህ በፊት ፍቅረኛ ነበራት። ቀለበቱን ላይ አድርጎላት ነበረ። የሆነ ልጅ ማለት የሆነ ጸይም ልጅ እንደዛ ቀለበት አድርጎለት ነበረ አንድ ቀን እግዚአብሔር ፍቅረኛዋ ማለት ነው። እንግዲህ ተለያይተናል ብላለች። ዳኒም ነበረ፣ እሱም ተለያይተዋል አለች። እንግዲህ ዳኒ ከማንም ጋር አይደለም፣ ፍቅረኛ የለም፣ ፍቅረኛ የለም አለች ዳኒ። በዚህ ሰዓት ምንም አይነት ፍቅረኛ የለም ብላለች። እንግዲህ ታውቃለች ማለት ነው። አይ ጽጌሻ፣ አይ ጽጌሻ፣ በጣም ነው ታዛዝነኝ በብር የር በጣም ነው ታዛዝነው። ብቻ የልቧን አይቶ ዳኒ እሺ ብሎ ከተጋቡ መልካም ነው። ይመሳሰላሉ፣ ያምራሉ። አረ ምንድን ነው ልጅቷ ልትሞት ነው አልቅሳ። እናንተ መተንፈሹ ላይ ያቀታት ነው እንዲህ። በፈጣሪ እናንተ ፍቅር እንዲህ ያደርጋል እንዴ? አረ በስላሴ ተለከለከች እኮ። ፈጣሪ ትዕግስቱ ስጥ። ይህን ተለከለከች ነው ጽግሻ። ምን ሆና ነው ልጅቷ? Faint ልትበላ ነው። በፈጣሪ ስም ይሄን ያህል ይሄ የሚያደርጋል ፍቅር። አረ ጽጌ፣ አረ ግፍሪ፣ አረ አንቺ ይሄ ነገር ውሸት እንዳይሆን። ፍቅር ወይ ጽጉ እንደ ዛሬ አጣኝፋኝ አታውቅም ትላለች። አብሮሽና ሩታን ጠራች። እንግዲህ ጃኬቱን ላትልበሱ ቶሎ ውጡ እያለች እያስጨነቀችን ነው አለ። ወይኔ ፈዘዝ ብላለች ልጅቷ። ምን ሆነሽ ነው የተባለች ራሱ መናገር። እንግዲህ ዳኒና ጽጌ ምንድን ናቸው ብላችሁ ብትጠይቁ ምን አይነት መልስ ነው የምትመልሱ ትላለች። እዚህ ጋር ደግሞ best friend ናቸው ብለን እንመልሳለን አለ። በጣም ነው የምታምሩ፣ በጣም ነው match የምታደርጉ፣ አብሯችሁ ብትሆን በጣም ነው ደስ ይላል ትላለች። በጣም ነው ተዛዝነ። እኔ መጀመሪያ ፍቅረኛሞች ነበራችሁ፣ ከቀረብኳችሁ በኋላ ግን ሌላ ፍቅረኛ እንዳላችሁ፣ ከሱ ጋር ምንም እንደሌላችሁ፣ ከአንቺና ዳኒ ጋር ምንም ማለት ምንም ነገር እንዳልነበራችሁ ነው ያወቅኩት ምናምን እያለች ነው ሩቱ። 12 አመት ነው አብረን ነው የምንታወቀው፣ አብረን ነው አዳግ ነው ምናምን እያለች ነው ጽግሻ። እዚህ ጋር እንደ ወንድምና እንደ እህት አብረን ነው እየቆየ ነው ዛሬ የደረስ ነው እያለች ነው። በእርግጥ አዎ ብዙ ጊዜ social media ለራሱ እኛም እናውቃለን። እንግዲህ ጽግሻ እያለቀሰች ነው። ስሜት ራሱ ልትናገር አልቻለችም። ተናሉ ተጣላችኋል፣ ምንድነው የተፈጠረ ነገር አይደል እያለች ነው። ሩታዬ ደግሞ የሆነ ስሜት የተሰማኝ ነው እያለች ነው። አብረሽ ደሳል፣ አረ ደስ አላቸው እነዚህ ደስ አላቸው። ምነው ጽጉ እየተጨነቀች ነው፣ እያለቀሰች ነው። ትንፋሹን ለማውጣት አልቻለች። ምስኪን ጽጉ። አረ ተይ እናቴ ተይ፣ ስታዛዝን። አረ መናገር ፈርታለች። ወድጃለሁ አለች። አሁን ደግሞ ማለት ከሌላ ሴት ጋር እንዲሆን አልፈልግም፣ ከሌላ ሴት ጋር ማየት አልፈልግም እና አፍቅራለሁ አፍቅራለሁ ወይ በቃ ንገሪ። አፈቀርኩ አፍቅራለሁ መሰለኝ የምትለው ነገር ነው የምታስቀኝ። ሩታ ሳቀችበት። እሱ ጋር ያለው ስሜት እኔ አላቅም እያለች ነው። እዚህ ጋር ደግሞ አይ ጽጌ ማለት ፍቅር ያለው ነው ግን እኔ ምን አይነት መልስ ይሰጠኛል ዳን እያለች ፈራች ነው። ግን ባትፈራም ጥሩ ነው ማለት ሰው አፍቅሮ ደግሞ መፍራት አለ እንዴ? ሰው እንዳያየኝ ምናምን ትላለች። በጣም እናንተ መፍትሄ የምትሰጡኝ ካላችሁ ምናምን ትላለች። እዚህ ጋር ደግሞ ለሱ እጄ መናገር አልችልም፣ ቪዲዮን እንዲያይ ነው ዛሬ በቪዲዮ እየተናገርኩ ያለ እያለች ነው። በቪዲዮ መናገር ማፍራቱ ተገቢ አይደለም። እሱ መሄን አይቶ ሙድ ያዘችብኝ ነው ብሎ ሊሳደብ ይችላል። መጀመሪያ ግን ከካሜራ ጀርባ ብታወራው ጥሩ ነበር። ማለት እኔ አላፈቅርሽም ብሎ እምቢ ካላት ደግሞ ታፍራለች ወይም ትናደዳለች። በጣም ከባድ ነው። በነገራችን ላይ እሱ ሌላ ሰው ጋር ከሆነ በጣም ከባድ ነው። እኔና እሱ አብረን መሆን የማንችልበት ብዙ ነገሮች አሉ እያለች ነው። በነገራችን ላይ ሩታዬ ደግሞ ማሳጅ እያደረገች ነው። ለራሳ ማሳጅ እየሰጠች ነው። ሩታ ደግሞ ቆመ እንደ አብርሽ ደግሞ ያዘነ መናገር አለብን እኛ ቀስ ብለን እንናገሩ ለሱ አንቺ አትጨናነቂ ምንም ችግር የለም እያለ ነው። አብርሽ ደግሞ ደግ ስለሆነ ሩሩ ነው። በነገራችን እናንተ አብርሽ ግን ጴንጤ ነው ክርስቲያን ነው ምንድን ነው? መስቀል የለም እዚህ ላይ ማርያምን ይላል። ምን አላል? ምን አነሰው ነው እዚህ ጋር እናዶኛል። አብርሃም ማለት ለሃይማኖቱ ክብር የሚሰጥ ሰው አይደለም ብዬ ነው የማስበው። በዚህ ነገሮች በጣም ያናድደኛል እና እንትኑ ሲያጣበት ነው ከአንገቱ ላይ ሌት እዚህ ያለኝና አይ ጽጌ አይ ጽጌ አይ ጽጌ ረዳ እንዴ በፍቅር እንግዲህ ኮንሰር ብላ ነው መጣችው። ምስኪን የኔና አረ ይሄ ፍቅር፣ አረ ፍቅር፣ አረ ፍቅር ብሸጥ ኖሮ ብንሸጥሽ ስንት ያወጣል። አረ ጉድ፣ አረ ጉድ! ዝም ዝም ብሎ ነው እንዴ ይዞ። አረ እኔ ፍቅር የሚባል ሰውዬ ወይኔ ወይኔ ቢገኝ ምን አለ ብታይ፣ የምር ብታይ ምን አለ ነው። በጣም ነው ያስጠላ፣ ሲያስጠላ። እኔ ማውራና የሚያደርገው ነገሮች ኃላፊነት ወስዳለሁ። እሱ ምንም ነገር መልስ ብመልስልኝ ችግር የለም ትላለች እና ማለት ትሰበራለች። ዳኒን ደግሞ ምንነቱ ማለት አለ ወይን የለም የሚለው ነገር ተረድታ ቢሆን መጀመሪያ ከካሜራ ጀርባ ጠይቃ ቢሆን ጥሩ ነው። አሁን ምንም ነገር social media ላይ ወጣ ይሄ ነው ይሄ ነው ብሎ መናገር ራሱ በጣም ከባድ ነው። ማለት የእሱ ስሜት ካላወቀችው ከባድ ነው። እነዚህ ልጆች ደግሞ ይሄ ስሜት ከሱ ጋርም ሊኖር ይችላል፣ አትጨነቅ እያሉ ያበረታቷው ነው አብርሽና ሩታ ደግሞ እውነት ነው ማለት አይታወቅም። Maybe እሱም እንደሱ እሷ እንደወደደችው ሊወዳት ይችላል፣ ሊያፈቅራት ይችላል። እሺ ብሏት እጇ ዘርግቶ እዚህ ጋር ቪዲዮ post ትላለች። ትንሽ ስቆይ ደግሞ ያትባት ወይ post ቪዲዮ እምቢ ካለስ ምን ይውጠኛል ያን ጊዜ ትላለች። 10 ጊዜ ነው። እሱ ፍቅረኛ አለ ወይ ብላ ስጠይቋ ደግሞ አብርሽ የለም እሱ ምንም relationship ውስጥ የለም አለች። Relationship ነው የሚባለው ፍቅሩም እናንተ። አረ ጉድ፣ አረ ጉድ፣ አረ ጉድ!
አረ relationship ውስጥ አይደለም ከተባለ እንግዲህ እሺ ወድሻለሁ፣ አፈቅርሻለሁ፣ አገባሻለሁ ሊላት ይችላል። አይታወቅም። እዚህ ጋር ደግሞ ቪዲዮ አይለ።